ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው 7 ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ ቴምር ፕሮፐርቲስ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።
የፕሮግራማችን ሰዓት ተገባዷል። 2/3 ሄዷል።
አንድ ሰዓት ይቀረናል።
በምትቀረው አንድ ሰዓት ደግሞ ምሳ የሚያባላ
ቅዳሜን የሚመስል
ሰዎች ምን ይወዳሉ ቢባል ዘፈን ነው የሚወዱት እና እየበሉ እየጠጡ አንድ ጥያቄ እናስቀድምና በዛ ላይ ነው የምንወያየው።
እሺ።
1000 ዘፈኖች ነው የምንሰማው።
በጣም
ብዙ ዘፈኖች ነው የምናውቀው። እንግዲህ ቋንቋ አይገድበው ሙዚቃ ግን በተለይ አማርኛ፣ ትግርኛ፣ ኦሮምኛ እያልክ እንደ ቋንቋ ጉራግኛ ትሰማለህ፣ ወላይትኛ ትሰማለህ። በአብዛኛው ወላይትኛ እንኳን የማይሰማ የለም። በአብዛኛው
ከእንቅስቃሴው ከጭፈራው ጋር በጣም
እንግሊዝኛ ሙዚቃዎችን በጣም ሰዎች አሉ። የራሱን ትላለ። እኔ አሁን ለምሳሌ ለሱዳንኛ ዜማ ልዩ ትርጉም ነው ያለኝ። እንደው ለሱዳናዊም ልዩ ትርጉም ነው ያለኝ
አይደለ? በሙዚቃቸው ምክንያት
አሁን እዛ እነሱ ጋር በሚካሄደው ጦርነት በእውነት ነው። ስለዚህ እነዚህን ሁሉ የህንድ ሙዚቃ
እንድልል ነበር። በቀደመው ጊዜ ደግሞ እናንተ ጊዜ ህንድ ሙዚቃ በጣም ይሰማ ነበር።
የህንድ ሙዚቃ ፔንጃይ አሁን ለአድማጮቻችንም እያቀረብን የምንወያይበት እንግዲህ ማስታወቂያቻችንን ካሰማን በኋላ ብዙ ዘፈን ይወዳሉ እናውቃለን።
እሺ፣
ብዙ ዘፋኞችን ያደንቃሉ እናውቃለን። ግን እንደው ምረጡ ተብሎ ቢገደዱ
አንድ ሙዚቃ
ይሄ ሙዚቃ ለኔ የሚሉት አለ ወይ ነው ጥያቄው። ለእናንተም ነው።
በጣም ከባድ ጥያቄ ይመስላል።
እያሰባችሁበት ግን
ማስታወቂያው ጋር እንሄዳለን። ጥያቄው እንግዲህ ለሁሉም የቀረበ ነው። ብዙ ዜማዎች እንሰማለን፣ እናዳምጣለን። በተለይ ዜማው እስከተስማማ ቋንቋ የሚገድበው ነገር አይደለም። ሙዚቃ ግን ብዙ ስሜቶች አሉን። የተለያዩ ዜማዎች የተለያየ ስሜታችንን ይኮረኩራሉ። የተለያየ ትዝታ ነው የሚያመጡብን። ወይም ደግሞ አንዳንዶቻችን ለምሳሌ ሙዚቃ ማለት ነው የሆነ የምትነቃነቅበት ነገር ነው። ከዛ ሁሉ ብዙ ስሜቶችን ሊወክልልህ የሚችል ግን አንድ የህይወት ምርጥ ዜማ እና የህይወት ምርጥ ድምፃዊን ንገረን የሚል ነገር ይኖራል ቢባል መልሳችሁ ምን ይሆናል ነው። እና ብዙ ሰዎች
እያሰቡበት እንደሆነ
መቀበል እንችላለን። የአድማጭ አስተያየት እንዴት ሆኖ?
እንችላለን።
አይ ቴክኒሻናችን ከተመቻች አንዳንድ ትቀበልናለች ከቻለች።
መጀመሪያ ግን አድማጮችም እኛም በጣም የምንጓጓው ያለምነህን ጥያቄውም ካንተ ነው የመጣው። ስለዚህ መልሱንም መስማት እንፈልጋለን ያንተ።
Okay፣ መጀመሪያ የእናንተን ሙከራ ልስማ።
ያው እኔ ብዙ ጊዜ እንግዲህ ከምመርጠውም ይታወቃል። እኔ ሙሉቀን መለሰን በጣም ወደዋለሁ።
እንደው ተባረክ ነው
የዘፈን ራስ ነው የምለው።
የዘፈን ራስ ነው በእውነት።
ሰፈሯን ጠይቄ እጓዛለሁ የሚል አንድ ዘፈን አለው።
ሰፈሯን ጠይቄ እጓዛለሁ
ከኢትዮ ስታር ጋር የሰራውና በጣም በጣም እጅግ
ምንድን ነው የተለየ ምክንያት?
በቃ ሙሉቀን በጣም አዝያሚ ነው። በጣም ግጥሞችን ይመርጣል። ግጥም ተሰጥቶትም ከሱም ሲሰራ ግጥም ከተሰጠው እና አለምነህ ፀሐይ ወዳጆንም ትችላለህ እና ወደ ራሱ ነው የሚያደርገው።
ራሱን ህይወቱን ነው የሚያስመስለው፣ ውስጡ ያደርገዋል።
ውስጡ ያደረገው ያስገባዋል።
እና
እሱ እኮ በፍቅር የተብሰከሰከ ሰው ነው። ምክንያቱም የአይን ማረፊያ ነው ታውቃለህ።
እኔ በፎቶግራፍ ነው አዎ ፍሪዝ ራሱ ያመጣው መድረክ ላይ ሲወጣ ጃኬቱ ምን አይተዋል?
Almost ነጭ ሰው ነበር የሚባለው።
ፎቶግራፍ ላይ ያው ተማየቱ ሊገጥሞ ይሆናል እና በቃ የአይን ማረፊያ ነው።
እኔም
እውነት የአይን ማረፊያ ነው።
አንድ ጥያቄ ላንተ። ሰዎች በሙዚቃ influence ይደረጋሉ። አሁን አንተ ልጅ ነህ። አንተ ለምሳሌ የኔ ዘመን ሰው አይደለም፣ በጣም እንትን አለን እና ሙሉቀን ትንሽ ወደኋላ ይሄዳል።
አዎ ይሄዳል።
አንዳንድ ቀን የወላጆች ተጽዕኖ ነው ልጆች እስኪ ንገረኝ።
በትክክል
እናትም አባትም አሁን በእኔ እድሜ ያሉ ሰዎች ናቸው።
አዎ፣ በዛ ዘመን ያለፉ ናቸው። ብዙ ደግሞ
ኢህአፓ ነበሩ።
የዛኔ ንባብ የተባለበት ጊዜ እንደገና ደግሞ የሙዚቃ በጣም ሙዚቃ ይታያል። እንደነ ጊዮን ሆቴል፣ ራስ ሆቴል፣ ዲአፍሪክ የሚታይበት ነውና ይሰማል።
አዎ
እኛ ቤት በጣም የድሮ ካሴቶች በጣም detail አሉ።
okay።
ከዛ የዛ በጣም ተጽዕኖ ጎትቶኛል። ግን ሁለቱም ይሰማሉ።
ማን ነው በጣም የሚሰማው? እናት አባት?
ግን ለሙሉቀን መለሰ በጣም የተለየ ነገር አላት እናቴ እና ለመስፍን አበበ
እንዴት እኔ መስፍን አበበ በጣም
አይደለ?
መስፍን አበበ አባቴ ደግሞ ለአለማየሁ እሸቴና ለመልካሙ ተበጀ
okay። ስለዚህ አሁን more አሁን አንተን influence ያደረገ ከዛ የተነሳ
የሙሉቀን ከዛ detail ግን እየሰማሁት እናት አባት ወደዱ ሳይሆን ሙሉቀንን በደንብ ማድመጥ መስማት ገናውን ሰምቼውም አልጨረስኩትም። ሙሉቀን አይጨረስም፣ እየተሰማ እየተሰማ እየሰማው እንደዚህ
አይጨረሰውም አይጨረሰውም። ምን ታደርገዋለህ? ኖሮ ኖሮ ከመሬት የሚባል ነገር ስላለ ነው እንጂ ለነገሩ እንደው በሰማይ ነፍሱን ይማረው ካጣ ነው።
አዎ አዎ
እኔ እንደው እንድናጣ እኔ አተነዋል። እኔ የሙሉቀን ታሪክ I understand የእሱ የራሱ ህይወት ነው፣ መብቱ ነው።
ህይወት ነው።
እኔ ዛሬ ብድግ ብዬ በዚህ በምን በረሃ ቆርጬ የመሄድ መብት አለኝ፣
አዎ
አዎ መብቱ ነው።
መብቱ ነው። ግን ደግሞ የእሱ ህይወት የእሱ ብቻ አልነበረም። እውነቴን ነው የምነግርህ እና ብዙ ዓመት ነፈገን እና በህይወት የተለየን ያክል ነው የነበረው
ብዙ ሰው ተኗኑሯል እኮ በሙሉቀን መለሰ ሙዚቃ ውስጥ።
በጣም። እና ይሄን okay፣ ምን ነበር ያልከኝ?
ሙሉቀን ሰፈሯን ጠይቄ እጓዛለሁ።
ሰፈሯን ጠይቄ እጓዛለሁ። እስቲ ራስን አስተዋውቅ። እኔ ራሴ ስም አሁን ከውጭ ነው የመጣው አብርሃም።
አብርሃም መኳንንት ወጣቱ
አብርሃም አዎ እኔ አዎ በጣም ሰላም መጣሁ።
ደህና መጣ ወይ?
ሳምንትም
ሳምንት ነበር
አልተገናኘንም፣ በስልክ አውርተን ነበረ። ጥሩ ቆይታ ነበረን ሳምንት ዕለትም ስለተገናኘን ደግሞ በጣም ደስ ብሎኛል።
Okay። ዋ እኔም በጣም ደስ ብሎኛል።
ጥያቄው በጣም ከባድ ጥያቄ ነው።
እሺ፣ ግን ለማብላላት ሞክራለሁ።
እኔ አሁን በነጠላ እንደዚህ ነው ብዬ እንትን የምለው ዘፈን አልመጣለኝም ጭንቅላቴ። ግን የቴዎድሮስ ታደሰ በጣም ልዩ አፍቃሪ ነኝ። ቴዲ ታደሰ ከአልበም ካላችሁኝ ደግሞ ዝምታ የተባለው አልበም በጣም እወደዋለሁ።
ዝምታዬ ማን ነው?
የራሱ የመጨረሻ አልበሙ ዝምታ አልበሙ
ቴዲ ታደሰ አልበሙ የመጨረሻ አዎ
ዝምታ የሚላለው
89 ዓመተ ምህረት እንዳለ ነው። በቃ 3 ዓመት ነው የፈጀው የአልበም ሲሰራ ራሱ masterpiece ነው ይሉታል።
okay። ከዛ በኋላ በቃው
አዎ ከዛ አልበሙ ውስጥ ከ10ሩ 9ኙን ዓለም ፀሐይ ወዳጆ ነው የሰጠችው።
ነው። ስለ እሷ እናወራለን።
አዎ ሰጣም
አሁን እኮ እየተሰቃየን ያለነው በእሷ ነው። በኋላ ላይ ስለምጠቅስ አዎ by the way ዓለም ፀሐይ አሁን እንዲሆን ዓለም ፀሐይ በወጣትነቷ አይንን የምታነሳባት ሰው አልነበር።
ቁመትሽ ሎጋ ነው ሲባል እኮ በሴት ለወንድ ሲሰጥ
አይደለ?
ውይ በጣም ታምር፣ እጅግ የምታምር፣ እጅግ modern አታውቅም።
አዎ
አንዴ ወጣ ገና ጋዜጠኛ እንደገባ ማለት ነው።
ቲያትር ላይ
ወር ተሸክመን ድሬዳዋ ነበርኩኝ እና ነው ወጣት ነው።
እሺ
አሁን በቅርብ እኮ ነው 82 ዓመተ ምህረት something
35 ዓመት ሆነ ማለት ነው። 82 ከሆነ
አዎ ጊዜው ያኔ ግን እኔ probably 22 23 22 ዓመቴ ነው።
አዎ አንተ በጣም ወጣት ነህ።
እና ያን ጊዜ ካራማራ የሚባል ሆቴል አለ። እዛ ነበር እኛ የተያዘልን ድሬዳዋ።
ድሬዳዋ
እሺ
እና እዛ ለእንትኑ አለ አይደል የ reception ኑ ጋር እና አንድ እልፍ አለች ከደረጃ ወርዳ ከሆቴል ይዛለች።
እሺ
Reception ልታነጋግር ነው የመጣችው እና እልፍ አለች አንድ ሴት። ብዙ ትኩረት አልሰጠውም እና እንዲህ 45 ዲግሪ ፊቷን ስታዞር ግን
አለም አይደለች።
ይቺ ነው አንድ ድራማ ነበረ በቴሌቪዥን የሚተላለፍ እሷ የምትሰራበት የላችሁም
አሃ
እዛኔ የለም።
በጣም እሷ የምትሰራበት አንድ ድራማ ነበር። እሷ አይደለችም እንዴ ብዬ አየኋት ማለት ነው።
አዎ
ከዛ ዞር ስትል እሷ ራሷ ናት። ያኔ አይቻታለሁ እና አሁንም አያታለሁ። እድሜ የሚወስዳቸው ነገሮች አሉ።
አዎ፣ ብዙ ነገሮች።
እና እሷ ራሷ still አሁንም ፍቅር ውስጥ ናት።
አለች።
ፍቅር እኮ physically የምትኖረው ነገር አይደለም። እና እዛ እንትን ነችና እሷ ዋናዋ ከሙሉቀን ጋር ሆና እኛን በፍቅር ያሰቃይ።
ወደ ዋናው።
ስለዚህ አሁን ትንሽ ልትሞክረው ይችላል። አንድ ዜማ ለምሳሌ በጣም እኔ አሁን እሱ የማን ነው?
ቴዲ ታደሰ።
የቴዲ አንድ ዘፈኑ በጣም የሚወደስ just የሆነ ዘፈኑ ነው።
ግን እኮ
አይ፣ ለእኔ ከባድ ነው በጣም አለ።
ለመዝፈን። አዎ።
መቼም ቤቱ ማንጎራጉር የለም።
የለም።
አይደል?
ይህ ቲክቶክ ደግሞ ከመጣ በኋላ ማያንጎራጉር የለም በቲክቶክ።
ምንድን ነው የሚባል የሚለው ተመቸሽ የሆነ አንድ ዘፈን ነበረው በጣም ሰው የሚወደው የሚደጋገም የቴዲ እሱ ነው እኮ።
የቱን እንግዲህ ቴዲ ብዙ ነው እኮ ያለ።
Okay።
ከእኔ ተለይተሽ ተመቸሽ ወይ አይነት ነገር ያለው ነው።
የትኛውን ዘፈን ትመርጣለህ የቴዲ?
እቴ አስችሎሽ ለመድሽ ወይ ከሌላ።
እቲ አስችሎሽ ብዙ የሚወደድለት እሱ ነው።
እቴ አስችሎሽ ለመድሽ ወይ ከሌላ።
እሱ የተለየ አይደለም ለአንተ እ?
አሁን ሳስበው አሁን ሳስበው
የሆነ ነገር የለም እንዴ?
አመጣው ፍቅር ፍርጃውን ደግሞ አለ። አመጣው ፍቅር ፍርጃውን እኔ እንጃልኝ።
Okay።
አለ።
ይሄን ጥያቄ ወደ ራሴ ወስጄ መልሼ ነገር ግን I don't know የአድማጮች እናስተናግዳለን፣ ልናወራበት እንችላለን። በአጋጣሚ የኔና ያንተ ምርጫ ቢያንስ ዘፋኙ ላይ ተመሳስለናል።
ዘፋኙ ላይ አንድ ተጋርተናል። አዎ።
እኔ የሙሉቀን እዚህ በአጠቃላይ በሰዎች ሰብ ሁሉ በአብዛኛው የምወዳቸው ዘፋኞች ናቸው። ሙሉቀን ግን ይለያል። ሙሉቀን በጣም special ነው ለእኔ። ሙሉቀን እነ ዶን ዊሊያምስ እነዚህ ሁለቱ ለእኔ special ናቸው።
በጣም።
ገብተዋል። Even በዚህ ደረጃ ይጃለሁ
በጣም
እና የሚገርም ነገር አንድ ዘፈን pick አርግ የሚል ግዴታ ከመጣብኝ
እንግዲህ ሙሉቀን ብዙ ሰርቷል ከሸክላ ዘፈን ጀምሮ።
ብዙ ሰርቷል። Not only ሙሉቀን የሙሉቀንን ያህል የምወዳቸው የፍሬ ሙዚቃዎች አሉ።
አዎ ገብቶ ነዋይ ደበበ።
የነዋይ ደበበ አሉ።
በጣም።
እንደ በቃሌ ማነበደባቸው ማት አሉ። የጥላሁን ገሰሰ አሉ፣ የሂሩት በቀለ አሉ፣ የብዙነሽ በቀለ፣ የአስቴር አወቀ እያልኩ ልጠራ፣ የቴዲ አፍሮ ማት ማት አሉ።
ማት።
ግን እንደው መምረጥ አለ ቢባል ጭንቅላት ላይ እንደዚህ እንደዚህ ይሄኛው የምትለው ነገር አለ ከተባለ ስለ እውነት አለ።
አንዱ
ያም የሙሉቀን ዘፈኖ ነው። ባይንሽ ልለፍበት የሚለው ነው። ይገርምሃል። ዝም ብሎ ቢደጋገም ነው መግረ ወንድ የሆነ ይቀየራል። እና ለምንድን ነው ከራሱ የሙሉቀን ዘፈኖች ውስጥ በብጥስጣሽ የማገኛቸውን ስሜቶች ሁሉ አጭቆ ከብዙ የያዘ ነው። እና የዚህ ግጥም ባለቤት ደግሞ እቺ የነገርኩ ዓለም ፀሐይ ወዳጆ ናት። ዓለም ፀሐይ በቁጥጥር ስር ውላ መጠየቅ አለባት።
የብዙ ሰው ጆሮ በመያዝ።
No፣ ብዙ ያልጠየቀችው ጥያቄ አለ።
አዎ።
አንድ ቀን መጠየቅ አለባት። ፍቀድልኝና ባይነሽ ልለፍበት። ይሄ አንድ ነገር ይነግረናል ግጥም አድርጎ። ስለ አንደኛ መቼም ሰዎች ይሰጣቸዋል እና ሙሉቀን በተለየ ሁኔታ የተሰጠው ሰው ነበረ። እናዝነዋለን። እኔ መቼም ይህ ነው በጣም እያዘንከው የምትኖር ሰው ነው። ታዝናል። የሉ አሁን የለም መሀላችን። ይሄ ደግሞ ያለ ነው። ሙሉቀንና ዜማው አለ እንግዲህ ዓለም ፀሐይ ወዳጆ እዚህ ጋር ስትመጣ ትንሽ ስለ ዓለም ፀሐይ የሚነግር ነገር አለ እና አንዳንዶቹ በጣም ልዩ አፍቃሪዎች ናቸው እና መንፈሳችን አንዳንዴ እኮ የተለያየ ነው። ምናባችን መንፈሳችንና አካላችን አንድ አይደለም እና በጣም romantic የሆኑ ሰዎች አሉ።
የተለየ ታሪክ አለ ግን አለምነህ ከዚህ ሙዚቃ ጋር ባንተ የምንጊዜም ዜማ ነው ይሄኛው።
በእኔ አሁን እኔ በአብዛኛው አሁን ለምሳሌ እኔ ውስጥ ጊዜ የለም። እኔ አሁን old ለምሳሌ ሰው ይሄ old ነው ይሄ አዲስ ነው ይላል። እኔ ጋር ጊዜ አያረጅም። ገብቶሃል? እኔ የፈለገ ቢሆን በዚህ ጊዜ ወይ ያኔ ድሮ አይደለም።
ዘፈን እንደዛ አይደለም።
እንደዛ ነው ስሜት የራሱ። ስለዚህ አሁን ለእኔ ምንድነው በአጠቃላይ ሴት ልጅ ጋር ያለ ነገር አለ። ለተለያዮቻችን የተለያየ ትርጉም ይስጠን እንጂ እኛም ማናቀው ለመጀመሪያ የሚመስለን በአይን በጥርስ የሚገለጥ ነገር physical አድርገን ግን አይደለም። የሚፈጥሩብን ያኔ የሚፈጠርብን ስሜት ልታስቀምጠው አትችልም። ደሞ ሲጣፍጥ፣ ደሞ ሲያም፣ ደሞ አይወጣም ከህሊና። እና አሁን ያ አሁን እዚህ ውስጥ የምታያት ዓለም ፀሐይ ነው አየህ፣ ምን ያህል እንድታፈቅራት እንደምትፈልግ አየህ።
አብሮ የሚኖር ነገር።
እንደዚህ ነው እንድታፈቅራት የምትፈልገው። ገብቶሃል?
አዎ።
ይህ ነው እንደዚህ ነው። እና በጣም የሚገርም
ስሜቱን ያጋሯል። አሁን አለም ፀሐይ እዛ ሙዚቀኛው ላይ የምትወስድበት የምታጋባበት፣ እነ ሙሉ ቀን ደግሞ በልክ ይሰፉታል ከድምጻቸው ጋርና የራሳቸው ያረጉታልና
He's an artist ገብቷል።
ይሄ ነው።
እሱ ሲያየው እንዴት ነው አብስሎ የሚወጣው? እና ዋናው ግን እዛ ግጥም ውስጥ የምታየው ገጣሚዋን የምታየው በሱ እንትን ላይ በጣም romantic ነች ብዬ መወራረድ እፈልጋለሁ።
አይደለ? ነችም ደግሞ ብዙ ሙዚቃዎች አይተናል።
አዎ። Romantic ናት እና አንዳንድ ቀን ፍቅር ማጣት ነው እንዴ? ይሄ እኮ ጥያቄ አለ። ፍቅር ማግኘት ነው ፍቅር ማጣት?
ከሁለት አንዱ ሊሆን ይችላል።
ከሁለት አንዱ ይሆናል።
አንዳንድ ጊዜ ማጣቱ ሊሆን ይችላል ፍቅር።
ፍቅር እንደውም እሱን ይፈልገዋል መሰለኝ።
አዎ፣ ያ sensation አብሮ እንዲኖር ማድረግ እንደሱ ነው።
አዎ፣ እኔ አልስማማም። አቶም ፍቅር ማጣትም ማግኘትም ነው የሚባለውን ነገር አተ ያስከፋል፣ ስታጣ ያስከፋል። ግን አንዱ ሂደት ነው።
ከመከፋቱ በኋላ
ማጣትም እኮ ነው፣ የወደድካትን ስታጣም አብረም ስትሆናለ። ግን የወደድካትን አተ amazing።
ጭረት እኮ ነው ፍቅር። ብዙ ጭረቶች ደርሰውብሃል። ይህ ነው ይቅርታ።
እንግዲህ ስለ ሙዚቃና ምንድን ነው የምትመርጡት ድንገት ብትጠየቁ ብለን ዛሬ ይህን ዜማ በምትሉት ጀምረናል።
ይሄን ዜማ
ግን አለምነህ ቅድም እኔ እናንተ በአንድ ሙዚቀኛ ተመሳስሏል። ዜማውንም እንግዲህ ጋብዘናል። አንድ አድማጫችን መሰረት የምትባሉ እኔ ኤፍሬምን ነው ግን ከኤፍሬም የቱን ስላ ከኤፍሬም የምመርጠው የለም አለች።
ጥያቄውን አልሰማች ይሆናል።
አዎ፣ የምመርጠው የለም። አንዳንዴ ሊያሳንሱ ይመስላል። አሁን ስለ ቅድም ስለ ሰዎች ፍቅር፣ ስለ ጾታዊ ፍቅር ስናነሳ ሙሉ ቀን ጋ ነው ሄዶ ቶሎ ሰዎች የሚንደረደሩት በእኔ ነው የምልህ። ሌሎች ራሱ አስቴር አወቀን ይላሉ። ራሱ ኤፍሬምን ስታነሳ ኤፍሬም የሀገር ሲዘፍንና ለጾታዊ ፍቅር ሲዘፍን ምን አይነት ልዩነት ነው ራሱ ይከታል። አሁን እንዴት ነሽ ሀገሬ የ13 ጸጋ የባሩ እመቤት ነሽ አባዬ ተከዝ የሚለው ሙሉውን ስትሰማው እንዴት ነው ሀገርን ኢትዮጵያን የምታየው ብሎ ያሲዝካል።
ያ ልክ ነህ። ይሄ ዘፋኙ ነው። ይሄ ዘፋኙ ነው። ግን አሁን እኛ ባነሳ ነው ለምሳሌ አሁን የኔ ስሜት በነግርህ ማለት ነው ምንድነው አሁን ይሄ የምንኖረው ህይወት አሁን አንተ እየኖር ነው ያለው ህይወት 1000 ነው
ብዙ
ነው። ይሄ አሁን የመጣበት መንገድ ነው። ግን በህይወት ላይ የምርጫ አንድ ቦታ ላይ የወሰንከው ወይም ሁኔታዎች ሆኖ ነው እንጂ በሳላ ብዙ አይነት መንገዶች አሉ። ብዙ አይነት ልትኖራቸው የምችላቸው ህይወቶች አሉ። ገባ?
ገባኝ።
በማንኛውም መንገድ አሁን ለምሳሌ ወታደር ልሆን ይችል ነበር፣ or ስፖርተኛ ሆኜ something ወይ ሯጭ ወይ ቦክሰኛ ልሆን ይችል ነበር ወይ እንደዚህ። ከዚህ ጋር ተያይዞ ልትኖራቸው የምችላቸው ምርጫዎች ሰፊ ናቸው እና በነዛ በገባህባቸው ተከትላቸው በሄድካቸው የህይወት ጎዳናዎች ደግሞ የምትጋጫቸው ተፈጥሮ የህይወት እንትን አለ። ስለዚህ experience ሊለይ ይችል ነበረ።
አዎ፣ ልምድ ይለያል።
የዕጣ ፈንታ ወይም የምርጫ ጉዳይ ነው። እኔ አንዳንድ ጊዜ እንዴት አድርጌ ነው የማየው፣ ልትኖራቸው ትችል የነበሩ ግን ያልኖር የትኛው ስሜት ለምሳሌ የሙሉቀንን ማን ነው የዶን ዊሊያምስ ብዙ ዜማዎች አሉት። ከዶን ዊሊያምስ ብዙ ዜማዎች ሁለት ዜማዎች ይገርሙኛል። በነገራችን ላይ ሁሉም ነው እና አንዱ ምንድን ነው የሚለው "I would like to see you again" የሚለው ዜማው ነው። እና something እንደዚህ ከዕለታት አንድ ቀን የሆነ ቦታ ላይ በሆነ እድሜ ላይ ሆነ ድንገት ህይወት ሲያባ አሁን ላይ "I would like to see you again" ገብቶሃል። ሌላ ዜማው ደግሞ ሱፐር ማርኬት ይገባሉ። ሁለቱም መኪና አቁመው ነው። በዚህ በኩል ሚስትየዋን አስቀምጠው ባልየው ሊገዛ ይገባል ወደ ሱፐር ማርኬቱ።
ወደ ሱፐር ማርኬት።
እዚህ ጋር ደግሞ ሚስቱን ምንድን ነው ባልየው ተቀምጦ ሚስትየዋ ትገባለች። እና እነዚህ ሰዎች ዕቃ እያነሳሱ ነው። እዩ ነው ሱፐር ማርኬት አለ ምናምን ትላለህ።
እዚህ ጋር
አዎ፣ እና ሲል ድንገት probably የቲማቲም ጭማቂ ሊያነሳ እንዲህ ወደ ቀኙ ሲዞር እሷ ደግሞ እዛ ጋር የሆነ እንቁላል something ነገር ስትል እንደዚህ ድንገት ያልታሰበ አይን ላይን ግጥም ይላሉ እና የሆነ ነገር ብልጭ አለ።
እና ሁለቱም ምልስ አሉ። እንዴት ግን ከዛ በኋላ በዚህ ምንድን ነው የተፈጠረው? ምንድን ነው የተሰማኝ?
ጥያቄ ውስጥ ናቸው።
ምንድን ነው የተሰማኝ የሚል ነው። እና አንድ እኔ dominate እንዳላደርጋችሁ ነው እንጂ ቴክኒሻናችን የምታገኘው ከሆነ በኋላ ላይ
No. አንድ መርጠናል። በእኔ ሌላ አንድ መርጠናል።
አንድ stand የዶን ዊሊያምስ ምንድን ነው ስሙ? እሱም
ርዕሱን ቆይ ታስታውሰውና እነግራታለን።
እርሱን አዎ። እና ምንድን ነው ጊዜው አልፏል ነው የሚለው። አሁን ረፍዶብናል።
ተላልፏል።
Look, ይሄ ነገር ይሄ አሁን የተፈጠረው ኮረንቲ ያ የሆነ ነገር ነው፣ ግን አሁን ምንም ልናደርግ አንችልም።
አለቀ።
አገባ እኔም እዛ ጋር ባሌ ከነ ልጆቹ አሉ። ሌላ physical አይደለም። በቃ ሄጃለሁ፣ በሌላ life ሄጃለሁ እና እንዲህ ባይዘገይና ይሄ ባይሆን ኖሮ ግን it could have been
እዛ ውስጥ ነኝ።
መመለስ የሚችል አይነት ነገር
የሚለው እና strange ስሜቶች ናቸው። አሁን እንደዚህ አይነት ነገሮች ይመስጡኛል። ከካሳ ተሰማ ብርቱካን የጀመረ ማለት ነው። የማላውቀው ነገር ነው ይዞኝ የሚጠፋ።
አዎ፣ ሙዚቃ እኮ እንደዚህ ነው። አንዳንዴ ሙዚቃ ዘመንን ያመጣባል። ሙዚቃና ፎቶግራፍ ይባላል እና ዘመንን የሰማበትን ቦታ ምናምን ልጅ ሆነም ተማሪ ሆነም የሆነ ስራ ቦታም ሆነ ያስታውሳል።
የሆኑ event ኦች አሉ የሚያስታውስ።
አዎ፣ ግን ከራስ ጋር attachment ይሆናል ማለት አይደለም።
ያስታውሳል።
እኔ ሙሉ ቀንን ሰውን በዛ ዘመን የለውም። እኔ ሙሉ ቀንን በደንብ ስነግረ እኔ አይደለውም፣ ሙዚቃው የሰጠኝ ነው።
Exactly.
ሙዚቃ ነው recording ተደርጎ የተቀመጠውን እኔ ብትለኝ የሙሉ ቀን መለሰን እናቴ ስትወልጂኝ የሚለውን የሸክላ ዘፈን ልልልህ እችላለሁ። ገብቷል። ወደኋላ ተመልሰ ልናገር ይችላል። ባህሩ ቀኝ ላመጣልህ እችላለሁ። ገብቶ ካለ አይደል attachment መሆኑ አይደል?
ባህሩ ቀኜ እኮ ያዝጇን
ዝጋ ደጇን።
ዝጋ ደጇን
ከነ ይርጋ ዱባለ ጋር ይጫወቱታል በደንብ።
ማናቸው የአሜሪካውን ፕሬዚደንት የሚገልጽ ነው ዶን ዊሊያምስ። እኔ እንደ ቆንጆ ልጅ ካየው አሉ መቼም ብዙ ኃጢአት ያልፎ የመጡ ናቸው። ካየው ይሄ በሀገሪቱ ቴሌቪዥን የተላለፈ ነው።
አዎ አይደለ?
አዎ፣ ካየው ግጥም ነው የማደርገው። በቃ ያዝ እጇን ዝጋ ደጇን።
ዝጋ ደጇን።
Okay.
የሙዚቃ power በጣም ታሜ ራሱ አንድ ያጋራን ነገር ነበርና ቀደም ሲልም እያነሳን ነበረ። ታሜ ያው
ታምራት ለመሆኑ ዘፈን ይሰማል።
ከዚህ ከሙዚቃ ጋር ከተነሳ ይቅር ብዬ ነውና።
እሺ
ግን ታምራት ስትል ይቅርታና ታምራት አንድ እኮ የሚወደው ዘፈን አለ እንደ ሁሌ እንሄዳለን።
እኮ እንሄዳለን፣ ማይክራፎን እየከለከልነው ነው።
እንሄዳለን። አዎ
እኔ እናንተ እሺ፣
አልከለከል።
ኢንዶኔዥያ ነው ያለውና ስለ ኢንዶኔዥያ ማወቅ የሚፈልጋቸውን ነገሮች ይጠይቃል። Meeting ላይ ተሰብስበው ከተወላጆቹ ጋር
የእኛ ታምራት እሺ፣
የእኛ ታምራት እዛ ነው ያለው፣ ጃካርታ ነው ያለው እና አዎ ወደ 17,000 የሚያልፉ ደሴቶች እንዳሏት ይሰማል።
ጃካርታ ነው ያሉት እኮ።
ከዛ ባሻገር ደግሞ ወደ 132 ሞተር ሳይክል አለ፣ transport system ማለት ነው።
okay፣ መኪና የለም ማለት ይቻላል።
እሱን እየሰማ Almost አዎ transportation system ኣቸው የሞተር ሳይክል ነው እና ከዛ እንደዚህ እንደዚህ እያለ ከዛ ደግሞ ወደ 267 አካባቢ ሚሊዮን የሚደርስ ነው ተወላጁ ወይም ዜጋው ህዝቡ።
ህዝቡ the largest Muslim country በዓለም ላይ
ያ
90% የሚሆነው ህዝቦቿ የእስልምና እምነት ተከታዮች ናቸው።
እስልምና እምነት ተከታይ ናቸው።
ናቸው። አዎ።
ይሄን ካለ በኋላ ከነገሩኝ በኋላ ስለኛ ስለመሆኑ ምን ታውቃላችሁ አልኳቸው አለ። እኛ ስለ ኢትዮጵያ በአንድ ሙዚቃ እናስታውሳችኋለን።
Oh God.
ያኔ በጣም ተረበሽኩ አለ።
እሺ፣
ሙሉቀን መለሰን ሊያነሱ ይሆን? አስቴር አወቀን ሊያመጡ ይሆን?
okay፣ ገርምት
ግን የመጣው ነገር ትንሽ የሚያበሳጭ።
ጥላሁን ነው መሆን ያለበት።
አዎ ጋሽ ማሙድ
ጥላሁን ገሰሰ ነው መሆን ያለበት።
ጥላሁን ገሰሰን ያውቁታል።
እሺ፣
እሱ እንደዛ ነበር ያሰበው። ግን የተፈጠረው ነገር ፍጹም ሌላ። ከ40 ዓመት በኋላ We Are the World የተሰኘ ማይክል ጃክሰን የዓለም አቀፍ አርቲስቶች የተሰባሰቡበት እኛ
ለእኛ ድርቅ
በረሃብ የተጠቃን ጊዜ እርዳታ እንዲሰባሰብ የተደረገበትን ሙዚቃ ብቻ ነው የሚያስታውስ።
ቦብ ጊልዶፍ የነበሩበት
በዚህ ዘፈን ብቻ እናንተ እናውቃለን።
ለኢትዮጵያ ስለዘፈነ
አዎ አረ ከዛ በኋላ ብዙ ታሪክ ተፈጥሯል። አትሌት ኃይሌ ገብረስላሴን እነ ቀነኒሳ በቀለን ብዙ ብዙ አልቋል።
እነ ምሩጽ ይፍጠር እነ ጥሩነሽ
ግን
ጃካርታዎች እንኳ ሯጭ አይደሉም።
አይደሉም ስለማያውቁ ነው።
አዎ ይህን ሁሉ ብዬ ግን
ይሁን፣ it's okay። በዛን ወቅት ትልቅ human tragedy ነው እኛ ላይ ደርሶ የነበረው። አሜሪካ ባለውለታችን ነች። ብዙ ብዙ ኢትዮጵያን ወንድሞቻችን ከረሃብ መንጋጋ ተላቀዋል።
አዎ
የዓለም አርቲስቶችን ስራ እንትን አድርጓል።
አዎ
Here comes a time when we hear a certain call, when the world must come together as one.
እነ
እንዲህ እና ማይክል ጃክሰን
ቦብ ጊልዶፍ፣ ማይክል ጃክሰን፣ ቦብ ጊልዶፍ
አዎ
ግጥሙን እሱ ጽፏል። እሱና እንትና ማናው በጣም የምወደው የታወቀ ዘፋኝ No, እነ ቦብ ጊልዶፍ ሌላ እንትና okay፣ ስለ አንድ አይነ ስውር ልጅ የሚዘፍነው።
ቦብ ጊልዶፍ አይደለም። አዎ እኮ አልመጣን። ኧረ በስመ አብ፣ ኧረ በለው።
አርጅተናል።
ኧረ አይ።
ሁለቱ ናቸው የገጠሙት።
እና ምንድነው ሆነ ይሄን ስለ ሙዚቃ ስታነሳ power ኡን እያየሁኝ ነበርና የአንድን ሀገር ገጽታ ምን ያክል ሊያጎላ እንደሚችል በተቃራኒ ደግሞ መጣ።
ላዮኔል ሪቼ? ላዮኔል ሪቼ። አዎ እንዴ፣ ቀን ሙሉ ዛሬ እስከ ማታ አላድርም ነበር።
Nice።
Thank you.
ላዮኔል ሪቼ።
እና ማይክል ጃክሰን ናቸው የጻፉት።
ማይክል ጃክሰን።
እና ታሜ እንደዚህ ብሎ አጋርቶናል እና
የሚገርም ነው።
ሙዚቃ በጣም powerful ነው። አዎ በጣም ዘመንን ታስታውስበታለህ ስል ለዚህም ነው።
Basically ጃካርታዎች ስለኛ አያውቁም ነው። ግን ፈጠን አድርጌ ግን እኔ መጀመሪያ እስራኤል የገባው እስራኤል ታክሲ ይዤ ሲሄድ የተለመደ ነው ታክሲዎች ውስጥ እና מי אתה ይላሉ።
ምን ማለት
מי אתה?
ከየት ነው ለማለት ነው። እና ያው ደግሞ እንደ ዕብራይስጥ ከተናገርክ ደግሞ በእንግሊዝኛ የምታወራ ከሆነ እንደዚህ ይላሉ። ስለዚህ አሁን በሚሉበት ጊዜ የኔን ዜግነት ከየት ሀገር እንደመጣው ፍንጭ ልስጥ አልኩት እና ደራርቱ አልኩት። ስለው እንትን ነው ከብዙ ሊያስታውስ አልቻለም፣ ሊመጣለት አልቻለም። ከዛ ኃይሌ አልኩኝ ማለት ነው። እና ኃይሌ fail አደረገ። ስለዚያው መጨረሻ ላይ እኔ ከኢትዮጵያ ነው ልለው ልነግረው ነው። ግን አንድ ኒውክሌር አለኝ፣
አንድ እድል አለ።
አንድ ቀርቷል።
አንድ ኒውክሌር ቦምብ አለኝ። እሱ ነው ዋናው። እና ደራርቱንም ኃይሌንም ባለማወቁ የኔ ሁኔታ ደግሞ እነዚህ በጣም የታወቁ መሆናቸውን ሲያሳየው እኔ እንትን ነኝ፣ ምንድን ነው የታክሲ ነጂ እዛ ነው እንደዚህ ነው በዚህ የእሱ የ general knowledge እጥረት አድርጎ ነው እንትን ያለው።
ነኝ። ያረገው።
መጨረሻ ላይ የመጨረሻ እንትኔን ማለት ነው ኒውክሌሬን እኔማ ነግሮን ማወቅ አለበት ብዬ አበበ ቢቂላ ስለው בלי נעליים አለ።
ኒኩለርን አወጣ። ቢቂላን ታውቀዋለህ።
בלי נעליים ማለት በዕብራይስጥ ያለ ጫማ ማለት ነው። እንዴት እንደምደሰት።
አዎ።
እና ይሄ ነው
ለእኛም የመጨረሻ መሳሪያ ነው።
አበበ ሌላኛ ስሟ ነው እኮ ያልከው አንተ።
የመጨረሻ አዎ፣ አበበ ቢቂላ የኢትዮጵያ ሌላ ስሟ ነው።
አዎ፣ አንድ ስሟ ነው ብለሃል። አንድ ሰዓት እንደማመጥ ላይ አለምነህ ፋና ላይ አበበ ቢቂላ ሌላኛ ስሟ ነው አለ። ቤት ቁጭ ብዬ ነው የሰማሁት። አዎ፣ ጥሩ አገላለጽ።
እኔ አይደለሁም ያልኩት፣ በስልክ ነው የጠየኩት።
በጣም ይገርም።
አበበ ቢቂላ ማለት ይሄ ነው እንደው ምን እንበለው እስኪ እናንተ ስል አላውቀውም ሰውየውን። ከመጡት ውስጥ ነው shock ነው ያደረኩት ሳየው።
አየህ፣ እንደዚህ የሚገለጥ ነገር
አበበ ቢቂላ የኢትዮጵያ ሌላ ስሟ ነው አለ። አየህ፣ እንደዚህ ነው መሆን ያለብህ ለሀገር። እንዲህ ነው ስትኖር መሆን ያለብህ። አለበለዚያ በዚህ በኩል አለፈ ነው ታሪካችን።
ከዚያ ድነን አዎ፣ የሆነ ነገር መስራት ነው።
አይደለም ነው እኮ። እናውቀው ነበር፣ እንዲህ ነበረ። እንደሱ ግን ስትሆን ራሷ ኢትዮጵያ ማለት ነው። ይህ ነው አንዳንድ ስራ በጣም ከባድ ነው።
አንድ
ስለዚህ አልተገኘም በአንተ በኩል አንድ ዘፈን?
እኔ አለም ሙዚቃ ላይ ብዙ እንትን አይደለሁም እና ከዛ ውጭ ግን
እንደውም አንተ ሙዚቃ አትሰማም።
አይሰማም።
አልሰማም፣ አዎ፣ ብዙ አልሰማም።
አንድ ሙዚቃ እስቲ እየጠበቀን ነው።
ከዛ ውጭ ግን በቤተሰብ የዚነት ሙሀባ በእነሱ አማካኝነት በጣም እወዳታለሁ። ከዛ ውጭ ደግሞ በወንድሜ አሁንም የኤፍሬም ታምሩ።
ኤፍሬም ታምሩ።
ህፃን እያለሁ ዝም ብሎ በቴፕ ይከፈታል ቤት ውስጥና
ኤፍሬም አልበዛም? ስለዚህ ወደ ኤፍሬም ዘፈን እንሂድ።
መስፍን አበበን እሱ ቆሟል።
እኔም በጣም ነው ግን old timers ናቸው እነዚህ እንዳይሉን።
አይ እኔ እንደዚህ የሚባል እኮ ነው ሙዚቃ እኮ old ነው ምናምን ስትል እኔ አሁን ምርጫችን ነው። ከዛ ደግሞ የሚጋራ አድማጭ አለ፣ የየራሳችን taste አለ።
Okay፣ እዚች ላይ ስለ መስፍን አንድ ነገር ልጨምርና ወደ ዘፈኗ እንሂድ።
መልካም።
መስፍንን ሁሌ ነበር የምፈልገው በሀሳቤ። የተለየ ስሜት ነው ደግሞ እሱ የሚፈጥርብኝ። አላውቀውም የት ሀገር እንደሚወስደኝ። የእሱ ዘፈን ሌላ ቦታ ነው የሚወስደኝ እና ብዙ ሞክር ቤቱ ከአንድ ጓደኛ ጋር ሁለት ሄጄ አንኳኩቻለሁ፣ ላገኘው አልቻልኩም።
እዚህ ወደ ፓስተር አካባቢ
አዎ፣ interview ለመስራት ይህን ጨዋታ የሚችለው ደረጀ ኃይሌ ነው።
አዎ።
አገኘው ማለት ነው።
እሺ።
እና ለ interview ይዞት መጣ። ያቺን ጥያቄ ይዣለሁ ስንት ዓመት አብራኝ ኖረች እና ለመስፍን ያነሳው ለጥያቄ ዘፈኖቹን ታውቃቸዋለህ እና የፍቅር ህይወቱን ነው ማወቅ የፈለግኩት እና እሱን ሳነሳ እንደው ውስጤ የቀረ ምናምን አልኩት። ማንስሂን ነው የሚባለው ወሎ ያለ ትምህርት ቤት።
ወይዘሮ ስህን።
ወይዘሮ ስን።
ወይዘሮ ስህን ትምህርት ተማሪ ሳለ አይተዋል አይኑ እንዴት
እሺ።
በጣም በጣም።
እንደሚንጎማለል፣ በጣም royal አይን ይባላል።
ያ
እሷ በነገራችን ላይ ነጮች እንደዚህ አይነት አይን የላቸው።
ነጩ ሰው
በአብዛኛው ኢትዮጵያ ላይ የማየው በእውነት አይናማ ነው። እና እዛ ተማሪ እያለ ይሄ ይኸውልህ ፈረንጆች ሁሉ መተንተን ይፋል infatuation ምናምን የሚሉት ነገር አለ። ይሄ infatuation ሊሆን ይችላል። እና class ገብቶ ሲማር አንዲት ልጅ አለች።
እሺ።
ምክንያቱ አይገባውም። ልቡ ትርክክ ይላል። እሷ አሁን ይሄ ስደርስ ምናምን ያለ ስሜት የለም።
አዎ።
ያኔ ተማሪ ነህ፣ ግን ልብ ይቀደዳል።
አያደርስ ነው።
አዎ ለማንም አይነግርም። ክፍል እንትን ይላል፣ ይወጣል፣ ቤቱ ይሄዳል፣ ጠዋት ይመጣል። እንዲህ ያለ ነው የሚሄደው። ሁል ቀን የህይወቱ joy ነች ያች ልጅ። ቀርቧ አይቀርባትም፣ አያናግራትም። ገባ በአይኑ ባያያት በጀርባ ያያታል። ያ በጀርባ ማየት እንደሚቻል ነው።
እሺ።
ይሄን የደረሰባቸው አውቃለሁ። በጀርባ ይስታቃታል አሁን እንዲህ ያደረጋት ሲኖር እና አንድ ቀን ወደ ትምህርት ቤት ይመጣል።
እንደሚታይ
ሲመጣ በእውነት ይሄ ለማንም አልመኝም። የዛን ቀን አልመጣችም። So እንደምንም ያልቃል ማለት ነው የትምህርት ሰዓቱ ያልቃል እና ጓደኞቿን ያህል ምን ይላል፣ ያ ድፍረቱ የለም ምን የለም ምንድነው የሚል ነገር የለም። ወደ ቤቱ ይሄዳል። እንዳ በጣም ከፍቶት ይውላል። ግን ደስ የሚል ነገር አለ። ነገ ትምህርት ቤት ትመለሳለህ፣ እሷም ነገ
ትመጣለች።
ትመጣለች።
እና ነገ መጣ፣ ትምህርት ቤት መጣ፣ እሷ የለችም። ሄደ። በሶስተኛው ቀን መጣ፣ እሷ የለችም።
አሁንም የለችም።
ቅዳሜና እሑድ አለፈ። የመጣች የለችም። ይመጣል፣ የለችም። ይመጣል፣ ማንም ምንም የሚነግረው ነገር የለም። ምን ሆነች? አገር ለቆ ሄዱ ቤተሰቦቿ፣ ታማ ድንገት ሞተች። ምንድን ነው? ይሄን የሚነግረው ሰው የለም። እና ያችን ሴት ይሄን interview ስናደርግላት ሁሉ ማግኘት አይደለም ስለ እሷ ምንም የሚያውቀው ነገር የለም። ከዛ በኋላ ብዙ ጥያቄ መፈለግ አያስፈልግም። የእሱን ዘፈኖች መስማት ነው። አንዳንድ ፍቅሮች ፍለጋ ብቻ ናቸው።
ትንሽ ያደክማል ያማልም፣ ግን ፍለጋ ማግኘት የለበትም።
ፍለጋ ብቻ የለም። ምናልባት ይህን ዘፈን ስሰማ ያንን ሊነግረን ይችላል።
እስቲ
የሚስቁ ሁሉ ሳቂታሞች ላይሆኑ ይችላሉ። ምናልባት አንዳንዶች እንባቸውን ያወጡ ሊሆኑ ይችላሉ። እና በመካከላችን ሲኖር ይሄ ዘፈን በጣም ይገልጸዋል።
አዳለኝ የምላ ቅድም ከነገርከን ታሪክ ጋር
በጣም የሚገርም ነው።
እሺ።
Almost ሁሉም ዘፈን ያንን ነው። ፍለጋ እኮ ነው። ማነው የእሱ ዘፈኖች እኮ basically ፍለጋ ናቸው አይደለም? እንትና ምን እንደዚህ ነነነነ ገባች አለኝ
ሸዋ ላይ ባስጠይቅ
በዚህ ሁሉ የልቡ ክራር የልቡ ምት ይቺ ልጅ ናት። ገብቶሃል? እና it's not physical ገብቶሃል?
ልክ ነው።
የሰው ታሪክ ነው እና መንፈስ አለ እና ለልባችን ይነካል። እሺ።
በጣም እናመሰግናለን። ደስ የሚል ቅዳሜ ከኛ ጋር እንዳሳለፋችሁ ምንም ጥርጥር የለንም። አለምነህም ወደ ስተኋላ ላይ መጥቶ ፍጻሜያችን በደንብ አሳምሮልናል።
አጨራረስ ላይ እኔ በጣም ኃይለኛ ነኝ። ግን አንድ ኤፍሬምን ሳንጋብዝ ብንወጣ
ሜሲ።
እሺ
እኔ እናንተ ፊት ትቀድማላችሁ እንጂ አብሬ አልወጣም።
አይሆንም።
ስለዚህ አሁን አንድ የኤፍሬም ዜማ
የድንገት እንግዳ ካለ
የድንገት እንግዳ
አዎ ትንሽ ታሰማንና ሰዓት አይ፣ ካለ እስቲ እንትን እንላለን።
የለንም ጊዜ ጊዜ አንፍጅ።
መልካም ጊዜ፣ መልካም ቅዳሜ እንላለን። ቻው፣ ደህና ሰንብቱ።
ቻው።
ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው 7 ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ ቴምር ፕሮፐርቲስ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።